ሰላም ተመልካቾቻችን፣ ይህ የኢዜአ ስፖርት የእንግዳ ዝግጅታችን ነው። በዛሬው የኢዜአ ስፖርት የእንግዳ ዝግጅታችን የካፍ elite instructor እና የፊፋ ቴክኒክ expert የሆነውን አብርሃም መብራቱ እዚህ ስቱዲያችን ይገኛል። ከእሱ ጋር ቆይታ የምናደርግ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ አብሬያችሁ ቆያለሁ። እስከ በዝግጅታችን ፍጻሜ አብራችሁን ቆዩ። አብርሽ እንኳን ደህና መጣ።
እንኳን ደህና ቆየኝ። በጣም አመሰግናለሁ።
ያው ዛሬ እንግዲህ በአንተ ሙያም ዙሪያ አጠቃላይ ስለ ኢትዮጵያም እግር ኳስ ሁኔታ እንግዲህ ለተወሰኑ ደቂቃዎች እንግዲህ የምንወያይ ነው የሚሆነው። እንደው ለመግቢያ ያህል እንዲሆነን ግን አሁን ላይ ምን እየሰራህ ነው የሚለውን ከአንተ አንደበት እንስማ።
በጣም አመሰግናለሁ። የኢዜአ ስፖርት እንግዳ አድርገህ ስለጋበዝከኝ እጅግ አመሰግናለሁ። ምናልባት እዚህ ስቱዲዮ ስገኝ የመጀመሪያም ነው። በጣም ቆንጆ ስቱዲዮ ነው ያላችሁ። አዲስ የተሰራውን ስቱዲዮም ለማየት እድል በማግኘቴ ደስ ብሎኛል። እንግዲህ ወደ ጥያቄ ስመጣ በአሁኑ ሰዓት የመቻል ስፖርት ክለብ የቴክኒክ አማካሪ ሆኜ ነው የምሰራው። ከዚህ ውጭ ደግሞ የአፍሪካ እግር ኳስ ኮንፌዴሬሽን elite instructor ሆኜ በተለያዩ የአፍሪካ ሀገሮች የተለያዩ የእግር ኳስ የአሰልጣኝነትና የኢንስትራክተሮችን ስልጠና በመስጠት ላይ ይገኛለሁ። ከዚህ ውጭ ደግሞ ያው ከፊፋ expert ነት ደግሞ በተለያዩ ቴክኒካዊ ጉዳዮች ላይ አብረን እየሰራን ነው። አሁን እየሰራ ያለሁት ይህንን የሚመስለው።
መልካም፣ እንግዲህ ክለብ ማሰልጠን ነው ወይስ ብሔራዊ ቡድን ማሰልጠን ነው፣ የትኛው ነው ከባድ ነው ወደሚለው ጥያቄ መምጣት እፈልጋለሁ። በክለብም ማሰልጠናሃል፣ ቅርብ ጊዜያትም በሰበታ ከተማ በኋላም በባህር ዳር ከተማ እንደዚሁ የተለያዩ ክለቦች አሰልጥናል። ብሔራዊ ቡድንንም ይዘህ ነበር። እንደው ሁለቱን እንደው ስትመዝነው የትኛው በጣም ከባድ ነው ብለህ ታስባለህ? ክለብ ከማሰልጠንና ብሔራዊ ቡድን?
በሁለት መልኩ ነው የምመለከተው። እኔ ክለብ ስታሰለጥን ያው ከሀገር ውጭም ሀገር ውስጥም አሰልጥኛለሁ በክለብ ደረጃ። ብሔራዊ ቡድንም ደግሞ ከሀገር ውጭም የየመን ብሔራዊ ቡድን አሰልጥኛለሁ፣ የኢትዮጵያን ብሔራዊ ቡድን አሰልጥኛለሁ። ስለዚህ ሀገራዊ ተሞክሮ ብቻ ሳይሆን ያው የውጭም ተሞክሮ ስላለኝ መግለጽ የምችለው ምንድን ነው፣ ብሔራዊ ቡድን ስታሰለጥን ኃላፊነቱ እጅግ በጣም ከባድ ነው፣ ሀገራዊ ስለሆነ ማለት ነው። ብሔራዊ ቡድን ስታሰለጥን ካንተ ውጤት የሚፈልገው የሀገር ዜጎች እንዲሁም ደግሞ ሀገርን የሚወዱ ስፖርት ወዳዶች በሙሉ ይከታተሉታል እና ውጤቱንም ይጠብቁታል። ለምሳሌ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኜ ስሰራ ኃላፊነቱን ከበድ የሚያደርገው ኢትዮጵያውያንና ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች የኢትዮጵያን ከፍታ በእግር ኳሱ ማየት የሚፈልጉ ሁሉ የሚከታተሉት ስለሆነ ከባድ ነው። ሁለተኛ ሌላው ከበድ የሚያደርገው ነገር ምንድን ነው? ብሔራዊ ቡድን ማሰልጠን እንግዲህ በተለይ ከ2010 ጀምሮ የፊፋ calendar ለሁሉም የአባል ሀገሮች ከተላከ ጊዜ ጀምሮ ብሔራዊ ቡድኖችን ለማዘጋጀት ልክ እንደ ክለብ ሰፊ ጊዜ አይኖርህም። ስለዚህ ትልቅ ውጤት ነገር ግን በአጭር ጊዜ ውስጥ ወይም በአጭር ጊዜ ዝግጅት ወይም በአጭር ጊዜ ትኩረት ማምጣት ይጠበቅብሃል። ያም ሌላ ኃላፊነቱን ከባድ የሚያደርገው ነገር ነው። ሁለተኛው በፊፋ calendar መሰረት ከሀገሪቱ ሊጎች ጋር አለመጣጣም ጋር ተያይዞ የሚያከብደው ነገር ይኖራል። ለምሳሌ የእኛ ሀገር የውድድር calendar ከፊፋ፣ ከካፍ እና ከሴካፋ ጋር ለማጣጣም ብዙ ብዙ የሚስተዋሉ ችግሮች አሉ። ስለዚህ የዚህ አለመጣጣም ተጽዕኖ የሚፈጥረው በብሔራዊ ቡድኑ አሰልጣኝ ላይ ነው። ስለዚህ የምታገኘው ጊዜ ከ10 ቀን ያልበለጠ ነው። እንደውም 9 ቀን ነው የሚለው። ነገር ግን አንዳንድ ጊዜ ያው በሀገሮች ወይም ደግሞ ሊጉን በሚመሩ አመራሮች መልካም ፈቃደኝነት እስከ 15 ቀን ድረስ ልታገኝ ትችላለህ። ስለዚህ የምታገኛቸው ተጫዋቾች እንደ አጋጣሚ ሆኖ ከሀገር ውጭ ብዙ ተጫዋቾች የሉንም። ሁሉም ሀገር በቀል ናቸው። ሀገር በቀል የሆኑትንም ተጫዋቾች ስትይዝ የምታገኛቸው ለተወሰነ ጊዜ ነው። እዚህ በዛ በተወሰነ ጊዜ ከተለያየ የስልጠና ስርዓት፣ ከተለያየ የስልጠና ዘይቤ፣ የአጨዋወት ዘይቤ የመጡ ተጫዋቾች ወይም ደግሞ ከተለያየ የጫናን የመቋቋም ብቃት፣ የስነ ልቦና ዝግጅት የመጡ ልጆች ነው ወደ ብሔራዊ ቡድን የሚመጡት። ስለዚህ እነዚህን ደግሞ በብሔራዊ ቡድን ደረጃ በምትፈልገው መልኩ ቀርጾ ለማምጣት ከነበረ ዝግጅት አንጻር ከባድ ፈተና ነው፣ ከባድ ስራ ነው። ወደ ክለብ ስትመጣ ቢያንስ ቢያንስ 6 ሳምንት ወይም እስከ 8 ሳምንት እንደ ራስ እቅድና ዝግጅት ቡድኑን ለማጠናከር ዝግጅት ይኖራል። ሁለተኛ ቢያንስ እነዚህን ተጫዋቾች ለ40 ቀናት ውድድሩ ከመጀመሩ በፊት ከአንተ ጋር ናቸው። ከዛም በኋላ ደግሞ ውድድሩ ከተጀመረ በኋላ በየሳምንቱ ውድድሮችን እያደረግክ እያረምክ እያስተካከልክ እያረምክ እያስተካከልክ ለመሄድ ያለህ እድል ሰፊ ነው። ተጫዋቾቹም በአንተና በአንተ ስር የተቃኙ ብቻ ነው የሚሆኑት አመቱን ሙሉ። ስለዚህ የምትፈልገውን የጨዋታ ፍልስፍና፣ የምትፈልገውን የጨዋታ style፣ tactic፣ system of play፣ የምትፈልገውን ጫና፣ የጨዋታ intensity፣ የልምምድ intensity፣ እነዚህ ሁሉ መቆጣጠር ትችላለህ በክለብ ደረጃ። ስለዚህ በንጽጽር ስንመለከተው ከሚፈለገው ውጤት አንጻርና ከጊዜው አንጻር በክለብ ደረጃ ማሰልጠን ትንሽ ቀለል ይላል ብሔራዊ ቡድን ከማሰልጠን ይልቅ።
እንደው ከዚሁ ጋር ተያይዞ ግን የምጠይቅህ እዚሁ ላይ ምንድን ነው፣ ይህንን ነገር ግን የብሔራዊ ቡድን ቀጣሪዎች ግን ያስቡታል ወይ? አሁን በዚህ ደረጃ ቢታሰብ ለአሰልጣኝ የተሻለ ጊዜ መስጠት እንደሚገባው ነው አሁን እየተረዳሁኝ ያለሁት። የትኛውም አሰልጣኝ ቢመጣ አጭር ጊዜ ስለሆነ የበለጠ ጊዜ ቢወስድ ከብሔራዊ ቡድን ጋር ቢቆይ አይደለም ወይ ውጤት ሊያመጣ የሚችለውና እንደው እዚህ ነገር ላይ አሰልጣኝም ሲቀጠር እንደዚህ ቢደረግ ብለህ የምትሰጠው ምክረ ሀሳብ ይኖራል?
ትክክል ነው። የእኔ ምክረ ሀሳብ ረጅም ጊዜ ማግኘት ብሔራዊ ቡድን ውጤታማ ለማድረግ ምቹ ሁኔታ ይፈጥራል ብዬ አስባለሁ። በአንድ ዓመት ውስጥ ምናልባት የቻን፣ የአፍሪካ ዋንጫ፣ የዓለም ዋንጫ ውድድር ተደምረው ብዙ ጊዜ አታገኛቸውም ተጫዋቾቹ። ስለዚህ በብሔራዊ ቡድን ደረጃ ኃላፊነት የሚሰጠው አሰልጣኝ በዋናው ብቻ ሳይሆን በ under 20 ውም፣ በኦሎምፒኩም፣ በ under 17 ውም ላይ የሚሰሩ የብሔራዊ ቡድን አሰልጣኞች ቢያንስ የአንድ ኦሎምፒክ ዘመን ጊዜ ሊሰጣቸው ይገባል የሚል እምነት አለኝ። በተለይም ደግሞ ብዙ ነገሮች ባልተመቻቹበት ውስጥ የሚሰሩ ሀገሮች እኛን ጨምሮ ማለት ነው። ወደ አውሮፓ ስትሄድ እንግዲህ ያው የምታውቀው ነው። በአብዛኛው ክለቦች አጨዋወታቸው ይታወቃል፣ አያያዛቸው ይታወቃል፣ ስታንዳርዱ ይታወቃል። ሲመጡ መጠነኛ የሆነ የታክቲክ ስራዎችን ሰርተህ የራስን system of play አስቀምጠህ መጫወት ትችላለህ። ስለዚህ ውጤትን ለሚጠብቁ እንደኛ አይነት ሀገሮች ወይም ደግሞ ተከታታይ የአፍሪካ ዋንጫ ማለፍ ጉጉት ላለባቸው ሀገሮች ረጅም ጊዜ ለብሔራዊ ቡድን እድል መስጠቱ በጣም አስፈላጊ ነው ብዬ ነው የማስበው። እና በትንሽ ጊዜ ውስጥ ውጤት ለማምጣት በጣም እንቸገራለን። ለምሳሌ የየመን ተሞክሮ ለእኔ በቂ ነው። የየመን ብሔራዊ ቡድኑን ከመያዜ በፊት የኦሎምፒኩን ብሔራዊ ቡድን ቢያንስ ከ3 ዓመት በላይ አሰልጥኛለሁ። ከዛ ወደ ዋናው የየመን ብሔራዊ ቡድን ስመጣ ኦሎምፒኩም ለኤሽያ ሻምፒዮን አልፏል። ያም በታሪክ ለመጀመሪያ ጊዜ ነው። እዛ ውስጥ ካለፉት ልጆች ውስጥ የተወሰኑትን ጨምሬ ነው ዋናው ቡድን ውስጥ የገባሁት። ዋናው ቡድን ውስጥም ስገባ በተመሳሳይ መልኩ ከ3 ዓመት በላይ አብሬ ቆይቻለሁ። ስለዚህ ከ2015 እስከ 2018 ድረስ አብሬ ቆይቻለሁ። ስለዚህ አብሬ ስቆይ የነበረኝ የተሰጠኝ የረጅም ጊዜ እድል ቡድኑን በኦሎምፒክም በዋናው ቡድንም ለኤሽያ ሻምፒዮና እንዲያልፍ አግዞኛል። ስለዚህ ጊዜ ነው ውጤት እንዳመጣ የጠቀመኝ ማለት ነው። ስለዚህ ወደ ሀገራችንም ስንመጣ በተመሳሳይ መልኩ ቢሆን መልካም ነው ብዬ አስባለሁ። ካልሆነ የትኛውም የብሔራዊ ቡድን አሰልጣኝ ቢመጣ ተመሳሳይ ችግሮች ያጋጥሙታል። የተመለከትነው ውቤም እያለ የጊዜ እጥረት ነበረበት። አሁን ገብረመድህን የጊዜ እጥረቶች አሉ።
እንደውም ተጨማሪ ኃላፊነትም ደርቦ ነው እየሰራ ያለው ገብረ መድህንም።
እዚህ ሰፊ ጊዜ መስጠት ያስፈልጋል።
አዎ፣ በዚህ ላይም ደግሞ
አዎ ጊዜ በጣም መስጠት ያስፈልጋል።
አዎ አዎ
እኔም ማምነው በዛ ነው። ለምን የምታገኛቸው በአመት ውስጥ የተወሰነ ጊዜ ብቻ ነው። ስለዚህ ጊዜ መስጠቱ በጣም አስፈላጊ ነው ብዬ ነው የማምነው።
መልካም። እንደው የኢትዮጵያ እግር ኳስ እድገት ሁኔታ በዚሁ አያይዘን እንመልከት። አሰራር ምክረ ሀሳብም እያነሳን ስለሆነ ያለ ነው። እንደው የክለቦች አደረጃጀት፣ የታዳጊዎች ፕሮጀክት፣ የስፖርት ማዘውተሪያዎች፣ የአሰልጣኞች፣ የተጫዋቾች ሁኔታ እንዴት ነው የምትገመግመው? በተለይ ደግሞ በስራ ውስጥ ከገባበት ጊዜ ጀምሮ ያለውን ሁኔታ እንዴት ነው የምትቃኘው? ጉድለቶቹ ላይስ ምን አይነት የመፍትሄ ሀሳብ ነው የምታቀርበው?
በጣም አመሰግናለሁ። ያው በጣም ሰፊ ነው ጥያቄ፣ ሰፊ ማብራሪያ ይፈልጋል። የመጀመሪያው የክለቦች በተለይ በእግር ኳሱ ያሉት structure ኣቸው ላይ ምን መደረግ አለበት የሚለው ነገር፣ ቀደም ሲል የኢትዮጵያ ብሔራዊ ቡድን አሰልጣኝ በነበርኩበት ጊዜ የተከተልኩትን structure ነው አሁን በክለብ ደረጃ የምከተለው። ክለቦች ዘመናዊ የሆነውን structure መከተል አለባቸው የሚል እምነት አለኝ። ስለዚህ በብሔራዊ ቡድን ደረጃም እያለው ቡድኑ የራሱ የሆነ psychologist፣ የስነ ልቦና ባለሙያ፣ የምግብ ባለሙያ፣ video analyst እንዲኖረው ጀምረናል። ያው ወጣ ገባ ቢልም ከዛ በኋላ ደግሞ ውቤም national team ከተረከበ በኋላ ይህንኑ ነው አጠናክሮ የቀጠለው። በብሔራዊ ቡድን ብቻ መያዙ ተገቢ ነው ብዬ አላስብም። ለምሳሌ በብሔራዊ ቡድን ደረጃ የምግብ ስነ ልቦና ባለሙያ አለ፣ የስነ ልቦና ባለሙያ አለ፣ የምግብ ባለሙያ አለ፣ video analyst አለ። Okay፣ ወደ ክለብ ስትሄድ ከሌለ እነዛ ተጫዋቾች የሚመጡት ከክለብ ነው። እዚህ በዛች በአጭር ጊዜ ውስጥ video analyst ኡ ምን ሊያደርጋቸው ይችላል? የስነ ልቦና ባለሙያ ምን ሊያደርጋቸው ይችላል? የስነ ምግብ ባለሙያ ምን ሊያደርጋቸው ይችላል? Of course structure ውስጥ እንዲገባ አድርገናል። ለዚህም ደግሞ በወቅቱ እነ ክቡር ኢሳያስ ጂራ ሀሳቡን ሳቀርብ ወዲያውኑ የተቀበሉት፣ ምክንያቱም ክለቡ ዘመናዊ መሆን ማነው national team ኡ ዘመናዊ ሆኖ መዋቀር ስላለበት። ነገር ግን ያ ብቻ በቂ አይደለም። ስለዚህ ወደ ክለቦችም ይህንን ነገር መከተል አለባቸው እያልኩ ነበር national team እያለሁ የምናገረው። ስለዚህ ወደ ክለብም ስመጣ ያንኑ ነው የተከተልኩት እኔ። ስለዚህ አሁን በክለብ ደረጃም structure ኡ መቀየር መቻል አለበት፣ ዘመናዊ መሆን መቻል አለበት። በአንድ አሰልጣኝና በሁለት ምክትል ወይም በአንድ ግብ ጠባቂ አሰልጣኝ ብቻ አህጉር ወይም ዓለም የሚጠብቀውን የእግር ኳስ ስታንዳርድ ማስተካከል አይቻልም። ስለዚህ structure ኡ ላይ ማሰብ ይኖርብናል። እንደ ክለብ ማሰብ ብቻ ሳይሆን ልንተገብር ይገባል። ለመተግበር ደግሞ በእውቀት የተሞላ ሳይንሳዊ መሰረትን የያዘ ተከታታይነት ያለው ስልጠና መስጠት ግዴታ ስለሆነ አስፈላጊም ስለሆነ ይህንን ስራ ለሚሰሩ ሙያተኞች ስልጠናዎችን ማመቻቸት ያስፈልጋል። ለምሳሌ ሁሉም ክለቦች የ nutritionist ባለሙያ ሊኖራቸው ይገባል ካልን መጀመሪያውኑ ከ soccer nutrition ጋር የተያያዘ ስልጠና ሁሉም ክለቦች ለሚልኳቸው ባለሙያዎች መሰጠት አለበት። ስለዚህ ቅድሚያ ለትምህርቱ፣ ቅድሚያ ለ structure ኡን ከዘረጋም በኋላ ለስልጠናው መስጠት መቻል ይኖርብናል። ምክንያቱም ያለ እውቀት ማራመድ ስለማይቻል እግር ኳሱን ማለት ነው። እዚህ structure ላይ ሁሉም ክለቦች ራሳቸውን መፈተሽ ይኖርባቸዋል። አሁን የኢትዮጵያ እግር ኳስ ፌዴሬሽን club licensing ላይ እየሰራ ያላቸው ስራዎች በጣም በተጠናከረ መልኩ መሄድ ይችላል ብዬ አስባለሁኝ። ጥሩ ጅምሮች አሉ። ሌላው አመራሮች ላይ ስፖርቱን የሚመሩ መሪዎቻችን ስፖርቱ ላይ የጠለቀ ግንዛቤ ባይኖራቸውም በሁሉም ዲሲፕሊን በአትሌቲክሱም፣ በእጅ ኳሱም፣ በእግር ኳሱም የጠለቀ እውቀት እንዳሰልጣኝ ባይኖራቸውም ነገር ግን ስፖርትን መምራት ሌላውን ሴክተር ከመምራት የተለየ ስለሆነ ስፖርት አመራር ላይ ብቃቱም ክህሎቱም ያላቸው ሰዎች ቢመጡ ከመጡም በኋላ ደግሞ በተመሳሳይ መልኩ ስልጠናዎች capacity building ስራ ቢሰራ መልካም ነው ብዬ አስባለሁ። በሁሉም ክለቦች ደረጃ አመራሩ ይስተካከላል የሚል እምነት አለኝ። ይሄ ከሆነ ለውጥ ማምጣት እንችላለን።
ሌላ ወደ አሰልጣኞች ነው ያነሳኸው። እንግዲህ በሀገራችን በራሳቸው ጥረት እና ተነሳሽነት እንዲሁም ደግሞ በፌዴሬሽኑ በካፍና በፊፋ እየታገዙ ትልልቅ እውቀት ያካበቱ ሙያተኞች አሉ። ነገር ግን እነዚህን አሰልጣኞች የካፍና የፊፋ event ኦችን በመጠበቅ ብቻ የተሻሉ አሰልጣኞች ማድረግ ይቻላል ማለት የዋህነት ነው። ስለዚህ በየጊዜው ሊገናኙ የሚችሉበትን መድረክ መፍጠር፣ ራሳቸው ሊያሻሽሉ የሚችሉበት መድረክ መፍጠር በጣም አስፈላጊ ነው። የ refreshment ኮርሶች ከሀገራችን እግር ኳስ እድገትና ወቅታዊ ሁኔታ ጋር በማዛመድ በየጊዜው refreshment course ማግኘት ይኖርባቸዋል ብዬ አስባለሁ። ስለዚህ የእውቀት gap ኡ አለ። ይህንን ስል ግን ይህንን የእውቀት gap ለማሸነፍ በራሳቸው ጥረት ደግሞ ፈንቅለው የወጡ ሙያተኞች አሉ። እጅግ በጣም ክብር አለ ለነሱም። ነገር ግን እንደ ሀገር እግር ኳስ dynamic ነው፣ በየጊዜው ነው የሚቀያየረው። እኛም በየጊዜው መቀያየር አለብን። አለበለዚያ football ወደፊት ይሄዳል፣ ሙያተኛው ወደኋላ ይቀራል። ይህን ማስተካከል ይጠበቅብናል። ላለፉት 8 ዓመታት ምንም አይነት ስልጠና አልተሰጠም። ነገር ግን ምንም አይነት ስልጠና እንዳትሰጡ ብሎ ያገደን ማንም አካል የለም። በእርግጥ የካፍና የፊፋ ኮርሶች ከሪፎርም ጋር ተያይዞ ቆመዋል። ያም ቢቆም ግን እኛ መቆም የለብንም የሚል እምነት ነው ያለኝ። ለዚህ ደግሞ ጥሩ ምሳሌዎች አሉ። የካፍና የፊፋ ኮርሶች ቆሞ እንደ ማንኛውም የአህጉሪቱ member association ወይም ደግሞ አባል ሀገር፣ ነገር ግን እነ ሞሮኮ፣ እነ ቱኒዚያ፣ አልጄሪያ፣ ሴኔጋል፣ የኮትዲቯር ሰሜኖቹ በአብዛኛው ማለት ነው። እንዲሁም ደግሞ ጋናና ደቡብ አፍሪካ event ኦቹ ቢቆሙም ግን አሰልጣኞቻቸውን በየጊዜው ማስተማር አላቆሙም። ለዚህ ነው ትልልቅ ደረጃ ላይ በየጊዜው የምናያቸው ማለት ነው። ከተቻለ ሀገር ውስጥ፣ ካልተቻለ ከሀገር ውጭ፣ ካልሆነም ደግሞ ከሀገር ውጭ ሙያተኞችን እየጋበዙ ራሳቸውን ሲያሻሽሉ ቆይተዋል። የካፍና የፊፋ ኮርስ ደግሞ ሲጀመር 15 ቀን በሶስት module የተከፈለ ትምህርቶች ናቸው። እሱ ደግሞ ማጠናከሪያ ይሆናል። ስለዚህ አሰልጣኞቻችን ላይ ይህንን መስራት ያስፈልጋል ብዬ አምናለሁኝ። ሌላው አሰልጣኞች ላይ የተነሳው ምንድን ነው? የሊጉ ባለቤት የሙያ ባለቤት ሆነው በቀጥታ መሳተፍ አለባቸው የሚል እምነት አለኝ። ለምሳሌ ይሳቅ፣ ይሄ አሁን የምንወዳደርበት ፕሪሚየር ሊግ ከተጀመረ ስንት ጊዜ ሆኖታል? ከ20 ዓመት በላይ የሆነው ነው አይደል?
1990 ነበር በአዲስ መልክ format ኡ የተጀመረው።
በአዲስ መልክ። ስለዚህ ሊጉ ከተጀመረበት ጊዜ ጀምሮ ግን technically ተገምግሞ ያውቃል? ሙያተኞች ሰብሰብ ብለው በሊጉ መጨረሻ ላይ ያሳለፍነው ሊግ ጠንካራ ጎኑ ይሄ ነው፣ ደካማ ጎኑ ይሄ ነው፣ በቀጣዩ ሊግ ይሄንን ብናስተካክል እና አንዱ ደግሞ ከአንዱ እውቀቱን share የሚያደርግበት መንገድ ያስፈልጋል። ቢያንስ ሌሎች ሀገሮች እኮ top three የወጡትን እንዴት top three ሻምፒዮን የሆነው እንዴት ነው ሻምፒዮን የሆነው? ለምሳሌ ዘንድሮ በጸሎት የባንክን ቡድን ይዞ ሻምፒዮን ሆኗል። እንዴት ሻምፒዮን ሆነ? መቼ ዝም ብሎ አይደለም። ጠንካራ ስራዎችን ሰርቷል። የተከተላቸው መንገዶች አሉ። እውቀቱን አፍስሷል። ምን ብሏል? ስለዚህ እኔ በዚህ መልኩ ነው ሻምፒዮን የሆንኩት፣ ግን እነዚህ ተግዳሮቶች ነበሩኝ ብሎ እውቀቱን share ያደርጋል። ሁለተኛ የወጣውን team እንደዚህ፣ ሶስተኛ የወጣውም እንደዛ። በተመሳሳይ መልኩ ደግሞ የወረዱት ነው የወረድነው በዚህ ምክንያት ነው። ስለዚህ ነገ ሌላው ቡድን ላለመውረድ ምን ማድረግ እንዳለበት በአጠቃላይ የሊጉ የ coach ኦች ሁሉም ተገናኝተው መነጋገር መቻል አለባቸው። የዛን ጊዜ የሊጋችን የቴክኒኩ ሜዳ ላይ ያለው ነገር እያደገ ይሄዳል። ከሜዳ ውጭ ያለውን ነገር ያው league company ው የሚችለውን ነገር እያደረገ ነው። ግን ሜዳ ውስጥ ያለውን ነገር ሊያስተካክሉ አይችሉም። ሜዳ ውስጥ ያለውን ነገር የምናስተካክለው እኛ አሰልጣኞች ነን፣ ሙያተኞች ነን። ስለዚህ የካፍ instructor ኦች አሉ፣ በየዩኒቨርሲቲው expert ኦች አሉ፣ ስፖርቱን የሚወዱ፣ እነሱንም ጨምረን ሊጋችንን በሚገባ ማየት አለብን። አለበለዚያ በተመሳሳይ ያምናውን ሊግ እያየን ነው የምንሄደው። ከየት ተነስተን የት መሄድ እንዳለብን እንኳን አናውቀውም። ከሌሎች ሀገሮች የምንማረው ይሄንን ነው። ስለዚህ ይሄንን ማድረግ በጣም ያስፈልጋል። አይደለም በሊግ ደረጃ፣ በብሔራዊ ቡድን ደረጃ ጀርመን ለረጅም ጊዜ እድገቷን ጠብቃ የሄደችው የ2014 የዓለም ዋንጫ ብራዚል ላይ ስትወስድ ከአንድ ወር በኋላ እኮ አሰልጣኞቿን በሙሉ ሀገር ውስጥም ከሀገር ውጭም ያሉትን በሙሉ ጠርታ ሻምፒዮን እንዴት እንደሆነችና እስከ 2018 ደግሞ እንዴት መስራት እንዳለባት እኮ ውይይት አድርገዋል። እንኳን ወድቀህ ሻምፒዮንም ሆነ እንዴት ሻምፒዮን እንደሆንክና ያንን እንዴት ማስቀጠል እንዳለበት ትነጋገራለህ። የሚነጋገሩት ግን ሙያተኞች ናቸው። ሌላው በሙሉ ድጋፍ ሰጪ ነው። ስለዚህ ይሄንን ማድረግ ይጠበቅብናል የሚል እምነት ነው ያለኝ። ሌላው ተጫዋቾች ጋር ነው ያነሳው። ተጫዋቾች visionary መሆን አለባቸው የሚል እምነት ነው ያለኝ። ምክንያቱም ይህንን ስል በማስረጃም ጭምር ነው። የኢትዮጵያ ብሔራዊ ቡድን እንደያዝኩኝ የሴራሊዮን ብሔራዊ ቡድን ከመግጠማችን በፊት ተጫዋቾችን በግል interview አድርጌያቸው ነበር። ቃለመጠይቅም ነበረኝ በወረቀት ማለት ነው። ምን ያህሎቻችሁ ናችሁ ከሀገር ውጭ ወጥታችሁ professional ተጫዋች፣ of course እዚህም professional ናቸው፣ ግን ከሀገር ውጭ ሄደው በመጫወት አውሮፓ ውስጥ ለመታየት እንደ ሌሎች የአፍሪካ ተጫዋቾች የአውሮፓ ኮከብ መሆን የምትፈልጉ ምን ያህሎቻችሁ ናችሁ ስንል ወደ 34 ተጫዋች ነበር የያዝኩት የዛን ጊዜ እንደተጀመረ። አንድ አራተኛውን እንኳን አይሞሉም ውጭ ሄዶ ለመጫወት ፍላጎት ያላቸው። ስለዚህ ገና ከጅምሩ visionary ካልሆኑ፣ አጭሯን ነገር የሚመለከቱ ከሆነ እግር ኳሱ አይሻሻልም፣ እነሱም አይሻሻሉም። ስለዚህ penetrate አድርገው መውጣት አለባቸው። እኛም እንደ ሙያተኛ የምናሰለጥነው ተጫዋች፣ የምናበቃው ተጫዋች የሀገር ውስጥ ሊግ እና ለኢትዮጵያ ብሔራዊ ቡድን እንዲጫወት ብቻ ሳይሆን ከሀገር ውስጥ ወጥቶ ደግሞ ኤሽያ ውስጥ፣ አፍሪካ ውስጥ እና ደግሞ አውሮፓ ውስጥ እንዲጫወት ማድረግ ይኖርብናል ብዬ አስባለሁኝ እንጂ የሌሎች ሀገሮችን ተጫዋቾች ተቀባይ ብቻ ልንሆን አይገባም። ይሄ ግን መሆን የሚችለው ተጫዋቹ ከውስጡ በጣም ፍላጎቱ ሲኖረው ነው ብዬ አስባለሁኝ። ሌላው ያው እጅግ በጣም ለዲሲፕሊን ተገዢ መሆን መቻል ይኖርባቸዋል። እግር ኳሱን መውደድ ይኖርባቸዋል። ፊፋ፣ ካፍ፣ የኢትዮጵያ እግር ኳስ ፌዴሬሽን በየጊዜው የሚያወጧቸውን የዲሲፕሊን መመሪያዎች ሳይሸራረፍ ተግባራዊ ማድረግ ይጠበቅባቸዋል። ይህንን ማድረግ ከቻሉ እና በእኛ በአሰልጣኞች ከታገዙ በእርግጠኝነት ወጥተው መጫወት ይችላሉ ብዬ አስባለሁ። እነ ሱራፌል፣ እነ ሽመልስ፣ እነ ሳላዲን፣ ፍቅሩ ተፈራ፣ ባዩ፣ ፍስሐ በጋሻው በጣም በጣት የሚቆጠሩ ናቸው። የእጄን ጣት እንኳን አይሞሉም። አሁን professional ተጫዋች ሆኖ ከሀገር ውጭ የተጫወቱ በጣም ትንሽ ነው። ነገር ግን በየጊዜው ለብሔራዊ ቡድን የተጫወቱ፣ በየጊዜው ለሊግ የተጫወቱ ቁጥር ግን የትየለሌ ነው። ስለዚህ እሱ ላይ አእምሯቸው ላይ መስራት ያስፈልጋል ብዬ አስባለሁ። እነዚህ ነገሮች ከተዳመሩ ውጤት ማምጣት እንችላለን ብዬ አስባለሁ። ሌላው ያው ታዳጊ ህጻናትና ወጣቶች ላይ ስልጠና መስጠት ብቻ ሳይሆን ክትትል ማድረግ እና ደግሞ evaluate ማድረግ፣ መገምገም ያስፈልጋል። ይህንን ማድረግ ከቻልን አሁን እኔ እናንተ ወጣ ብንል ከዚህ ስቱዲዮ በተለያዩ አቅጣጫዎች ብዙ ህጻናቶች፣ ብዙ ወጣቶች ሜዳ ላይ ሲቦርቁ እናያለን። ግን ተገቢውን ስልጠና እያገኙ ነው? አይደለም። ስለዚህ ያንን ደግሞ system ውስጥ እንዲገቡ፣ ቅርጽ እንዲኖረው ማድረግ ያስፈልጋል እንጂ ያው ወደ እግር ኳስ ውስጥ ዓለም ከገባሁበት ጊዜ ጀምሮ ሁሉም የሚያነሳው ህጻናት ላይ መስራት አለብን፣ ታዳጊ ላይ መስራት አለብን ነው አይደል የሚባለው። አንተም ብዙ ሙያተኞች ስትጋብዝ እንደዚህ ብለዋል፣
በተለይ ውጤት ሲጠፋ እንደዚህ አይነት ነገሮች ነው የሚነሱት።
ይነሳሉ። ግን ሰበብ ሆነው መሳሪያ መሆን የለባቸውም። ውጤት በጠፋ ቁጥር ከታች ካልሰራን ብለን ለሰበብ የምንጠቀምበት ነገር መሆን የለበትም። አንድ ቦታ ላይ ቆሞ መስራት ይኖርብናል። ለዚህ ደግሞ አሁን በኢትዮጵያ እግር ኳስ ፌዴሬሽን የፓይለት ፕሮጀክት ተጀምሯል። እሱን ፌዴሬሽኑ ብቻ ሳይሆን ፓይለት ፕሮጀክቱ ያሉበት አካባቢ ያለ ህብረተሰብ፣ ፓይለት ፕሮጀክቶቹ ባሉበት አካባቢ ያለ ሙያተኛ involve ማድረግ አለበት። ያ ብቻ ግን በቂ አይደለም። ባለሀብቶች፣ ኢንቨስተሮች እና ደግሞ ምሁራኖች ጠጋ ብለው ይህንን ነገር ማየት መቻል ይኖርበታል። ሁሉም በየሙያው መስራት ይኖርበታል የሚል እምነት አለኝ። ስለዚህ ከንግግር ባለፈ መሬት ላይ ወርዶ ማየት ይኖርብናል። የስፖርት ማዘውተሪያ ስፍራዎችን በተመለከተ አሁን አዲስ አበባ ላይ እያየነው ያለነው ለውጥ ደስ ይላል። በዚህ አጋጣሚ ያው ባለፈው የኢትዮጵያ እግር ኳስ ፌዴሬሽን ለክብርት ከንቲባ እውቅና ሰጥቷል። ተገቢውም ነው ብዬ አስባለሁኝ። ነገር ግን የተሰራው ሜዳ በቂ ነው ብዬ አላስብም። ስለዚህ አሁን ከተሰራው ሜዳ በሁለት በሶስት እጥፍ ብዙ ሜዳዎች መሰራት መቻል አለባቸው። ካለው የመሬት ጥበት አንጻር ትልልቅ ሜዳዎች ላንሰራ እንችል ይሆናል። ነገር ግን ትምህርት ቤቶችን፣ ሆስፒታሎችን፣ ፋብሪካዎችን፣ ሁሉንም የኮንዶሚኒየም ቤቶችን አካባቢ መለስተኛ የሆኑ ለፉትሳል ሊረዱ የሚችሉ ሜዳዎችን ከሰራን በራሱ እዛ ውስጥ ብዙ talent ማዳበር የሚቻልበት አጋጣሚ ስላለ የስፖርት ማዘውተሪያ ስፍራዎችን መስራት ያስፈልጋል። እዚህ ጋር ግን መልእክት ማስተላለፍ የምፈልገው ይስሐቅ ምንድን ነው፣ of course መንግስት ኃላፊነቱን እየተወጣ ሊሆን ይችላል ሜዳዎችን በመስራት። ነገር ግን እነዛ የተሰሩ ሜዳዎች ለረጅም ጊዜ አገልግሎት እንዲሰጡ መጠበቅ እና ደግሞ ደህንነታቸውን መከታተል፣ ይዞታቸውን መከታተል የሁሉም የስፖርት ቤተሰብ ኃላፊነት ነው የሚል እምነት ነው ያለኝ። ምክንያቱም አሁን አንዳንድ የተሰሩ ሜዳዎች ጋር ሲሄድ ሳሩ ተነስቷል፣ አንዳንድ ነገሮች ሲበላሹ ያለው ይሄ ኃላፊነት የኛ ነው። በቃ ስፖርት ለህብረተሰቡ ይጠቅማል ከተባለ እነዚህ ናቸው። የስፖርት ማዘውተሪያ ስፍራዎችን እኔ አሁን የምመለከተው ተተኪ ህጻናትና ወጣቶችን ከማፍራት ጋር ብቻ አይደለም። እኔ የምመለከተው ለአንድ ሀገር ብቁና ንቁ የሆነ ዜጋ ከመፍጠር አንጻርም ጭምር ነው። እነዛ ሜዳ ላይ የሚቧርቁት ህጻናቶች ሁሉም አድገው ለኢትዮጵያ ብሔራዊ ቡድን ባይደርሱም ሁሉም ግን አድገው ለኢትዮጵያ ጥሩ ዜጋ መሆን አለባቸው። ለዚህ ጥሩ ዜጋ ከማፍራት አንጻርም ነው የምንጠቀምበት እንጂ ተተኪ ስፖርተኞችን ለሀገር ከማፍራት አንጻር ብቻ አንመለከተውም። ሌላ እነዚህ የሚሰሩ ሜዳዎች ለህፃናቱ ብቻ አይደለም። በእርግጠኝነት እድሜያችን ገፋ እያለ ሲሄድ ለደም ብዛት፣ ለስኳር፣ ለሌሎች ተጓዳኝ በሽታዎች እየተጋለጥን ነው የምንሄደው። ነገር ግን ስፖርት ውስጥ መቆየት ከቻልን እነዚህ በሽታዎችን መከላከል እንችላለን። ስለዚህ ጤናማ ዜጋን እስከ መጨረሻው ድረስ ይዞ ለመሄድ ጥሩ አጋጣሚ ይፈጥራል ማለት ነው። ስለዚህ እነዛ የፉትሳል ሜዳዎች፣ ትንሽ ሜዳዎች መሰራታቸው ለ veterans ም grassroot የምንለው እኛ ከ12 ዓመት በታች ብቻ ሳይሆን ከ50 ዓመት በላይ ያሉት በሙሉ veterans ኦችም grassroot ናቸው። እዛ ውስጥ እንዲንቀሳቀሱ እድሉን ይፈጥራል። ስለዚህ ግን አሁን የተሰሩት የስፖርት ማዘውተሪያ ስፍራዎች veterans ኦችን፣ ትልልቆቹን፣ ህጻናቶቹን ሁሉ መሸከም ስለማይችል የተጀመረው ጥረት ቢቀጥል በጣም መልካም ነው ብዬ አስባለሁ።
እዚህ ላይ ግን አብርሽ አያይዘህ ሀሳብ እንድትሰጠኝ የምፈልገው ምንድን ነው፣ ሜዳዎቹ ተሰርተዋል።
እሺ። አዎ
የአዲስ አበባ ወጣቶችና ስፖርት ቢሮም በባለቤትነት ያስተዳድረዋል።
አዎ
ሜዳዎቹ እነዚህ ሜዳዎች ፍትሐዊ በሆነ ደረጃ ሰዎች እንዲጠቀሙባቸው ይህን ከመቆጣጠር አንጻር አንደኛ የአዲስ አበባ ወጣቶች ስፖርት ቢሮ ኃላፊዎች ስፖርቱ የሚመለከታቸው ምንድን ነው ማድረግ ያለባቸው?
አዎ
ምክንያቱም ሁሉም ተጠቃሚ እንዲሆን ማለት ነው።
አዎ።
ይህን schedule ከማስያዝ አንጻር እና እንደዚህ አይነት ነገሮች ስለሚነሱ እንደው ምን መደረግ አለበት ብለህ ታስባለህ?
በጣም ቁልፍ ነገር ነው ያነሳው። ብዙ ሜዳዎች ተሰርተዋል። ሜዳዎቹን ግን በአግባቡ መጠቀም ላይ ችግር እንዳለ አውቃለሁ። ስለዚህ የዚህ ባለቤት አሁን ሜዳውን የሰራው የከተማ መስተዳድር ወይም ደግሞ ስፖርት ኮሚሽን ሊሆን አይችልም። ሊሆን የሚችለው የዛ አካባቢ ህብረተሰብ ነው፣ ባለቤቱ እሱ ነው። ለምሳሌ ኮዬ ጨፌ ላይ ለተሰራው ሜዳ አራዳ አካባቢ ያለው ህብረተሰብ ኃላፊ ሊሆን አይችልም፣ ወይም ተጠያቂ ሊሆን አይችልም፣ ባለቤት ሊሆን አይችልም። ስለዚህ ቦሌ ክፍለ ከተማ ለተሰራው ሜዳ የኮልፌ ክፍለ ከተማ ነዋሪ አይጠየቅም። ሁላችንም የጋራ ኃላፊነት ያለብን። ስለዚህ ኃላፊነቱ የአካባቢው ህብረተሰብ ነው። ለዚህ ደግሞ ማድረግ ያለባቸው ምንድነው? ታዳጊ ህጻናትና ወጣቶች በሳምንት ምን ያህል ምን ያህል ጊዜ መስራት አለባቸው? የጤና ቡድኖች ምን ያህል መስራት አለባቸው? ሌሎች እዛ አካባቢ ያሉ የመንግስት ተቋማት ወይም ክለቦችን በላቸው እንዴት መስራት አለባቸው? በትክክል schedule አውጥተው ሜዳው በማይጎዳበት ሁኔታ መስራት ይኖርባቸዋል የሚል እምነት አለ። ከዚሁ ጋር ተያይዞ ደግሞ ታዳጊ ህጻናትና ወጣቶቻችንንም ማስተማር ያስፈልጋል። ለምንድን ነው ይሄንን የምለው? ባለፈው አመት ጉብኝት አደረግ ነበር ፕሮጀክቶችን እና ለአንድ ሳምንት ፕሮጀክት ስጎበኝ አንድ ሜዳ ላይ ያየሁት ታዳጊ ህፃን በሚቀጥለው ሌላ ቦታ ስጎበኝ እዛም አገኘዋለሁ። እዚህ ጋር ያለው እዛም አገኘው። ብዙ ቦታ ነው የምታገኛቸው እና ሁሉም ጋር በመጫወት በትክክል ጥሩ ተጫዋች ሆነ መውጣት አትችልም። በሌላው ዓለም ሁሉም ታዳጊዎች የራሳቸው ፕሮግራም ወጥቶላቸዋል፣ የራሳቸው የልምምድ ጫና ተሰጥቷቸዋል። ግን እነሱ እዚህ ጋር አንተ ጋር ይጫወታሉ፣ ከሰዓት ደግሞ ሌላ ሜዳ ይጫወታሉ፣ ነገ ደግሞ ሌላ ሜዳ ይጫወታሉ። እነሱ ራሳቸው አንድ ችግር ፈጣሪዎች ናቸው። ስለዚህ በስነ ስርዓት አሰልጣኞቻቸው የሚያወጡላቸውን ፕሮግራም ብቻ ይዘው መስራት ከተቻለ ሜዳውን በአግባቡ መጠቀም እንችላለን የሚል ሀሳብ አለኝ። ስለዚህ ሁሉም ጋር በመጫወታቸው አይሆንም እና አንዳንድ ወላጆች አንዳንዴ ያሳዝኑኛል። ልጄን እይልኝ፣ ጠዋት ወጥቶ ማታ ነው የሚገባው፣ ኳስ ሲጫወት ነው የሚውለው፣ ጎበዝ ነው ይላሉ። ግን ጠዋት ወጥቶ ማታ በመግባት አይደለም። እንደውም ልጁ ማረፍ ያለበትን አያርፍም፣ መመገብ ያለበትን አይመገብም፣ ኑሮውን በአግባቡ አይደለም እየመራ ያለው ማለት ነው ጠዋት ወጥቶ ማታ የሚገባ ከሆነ። ስለዚህ ጠዋት ወጥቶ እስከ 2 ሰዓት ልምምድ ሰርቶ ግን ወደ ቤቱ የሚመለስ ከሆነ ይሄ ልጅ በትክክል ያድጋል። ስለዚህ ይችን ማስተካከል ያስፈልጋል ብዬ አምናለሁ።
መልካም። ስለ ታዳጊ ፕሮጀክቶች ብቻ አውርተን ከምንተው የስፖርት አካዳሚ፣ የኢትዮጵያ ስፖርት አካዳሚን ጨምሮ በታዋቂ ስፖርተኞችም የተከፈቱ አካዳሚዎች አሉ ሀገራችን። ክለቦችም በፊት ጊዜ ቅዱስ ጊዮርጊስ ውስጥ፣ መብራት ኃይል ውስጥ፣ መድን ውስጥ በጣም ምን አይነት ልጆች እንደወጡ መቼም ታውቃለህ አብርሃም። እና እንደው እነዚህ በጣም ኃላፊነት ስላለባቸው ቅድም ክለቦች ብለሃል እና እንዴት ነው አካዳሚዎቻቸውን ማደስ ያለባቸው፣ እንዴት ነው አሰራር ማስተካከል ያለባቸው ብለህ ታስባለህ?
አዎ አዎ
አንዳንዴም እዚህ ጋር ያለው ነገር ውጤታማ ለመሆኑ ነው ብሔራዊ ቡድኑ ላይ ነጸብራቅ ሆኖ ውጤቱም ደካማ የሚሆነውና እንደው በዚህ ሀሳብ ይሄኛውን ርዕስ ብንዘጋው።
አዎ፣ በጣም ጥሩ። በየቦታው በመላ ሀገሪቱ እንግዲህ ያልዳሰስኩት ክልል ያለ አይመስለኝም እኔ። እና በየቦታው የማያቸው ታዳጊ ህጻናትና ወጣቶች ፕሮጀክት ወይም አካዳሚዎች እንቅስቃሴው ጥሩ ነው። ልጆቹ እዛ አካባቢ መዋላቸው እጅግ በጣም ጥሩ ነው። ምክንያቱም ቅድም ያልኩ ነው፣ መልካም ዜጋ ከመፍጠር አንጻር አንዱኛው ዋነኛው ቁልፍ ለወጣቱ የስፖርት ማዘውተሪያ ስፍራ ማዘጋጀት ነው። መዘጋጀታቸው ጥሩ ነው። ይሄ ደግሞ የሚጠቅሙ ምንድን ነው? ታዳጊ ህጻናትና ወጣቶች ለአጉል ባህል እንዳይጋለጡ፣ ለአደንዛዥ ዕፅ እንዳይጋለጡ ያደርጋቸዋል። ከዚህ በተጨማሪ ግን ቅድም አንተ ያነሳት ሙያተኞች የአካዳሚዎቻቸውን ገቢ ማሰባሰቢያ ብቻ ሳይሆን ጥራት ያላቸውን ታዳጊ ህጻናቶች ማሰባሰቢያ ማዕከል ማድረግ ይጠበቅባቸዋል። ጥራት ያላቸው ታዳጊ ህጻናትና ወጣቶች ላይ መስራት ከቻሉ ጥራት ያለው ታዳጊ እና ወጣት በየደረጃው ይሄዳል። ከዚህ ጎን ለጎን በየአካባቢው ካሉ ክለቦች ጋር ማስተሳሰር በጣም ወሳኝ ነው ብዬ አስባለሁ። እኔ እንደውም አደራ የምለው ምናልባት ክለብ licensing ኡ ስራ ስኬታማ ከሆነ ክለቦች ትልቅ መዋለ ነዋይ በዋናው ቡድኖቻቸው ላይ ያፈሳሉ። ከዛ ከሚያፈሱት ውስጥ 10% ወይም በትንሹ 5% ቆጥበው under 15 እና under 12 ቢያቋቁሙ እነዚህ በየአካዳሚው ያሉ ህጻናቶች ምርጥ ምርጦቹ በክለብ ውስጥ እየታቀፉ ሰንሰለቱ በጣም ጥሩ ይሆናል። Pathway ውን ጠብቀን ማሳደግ እንችላለን። ስለዚህ አንድ ክለቦች ላይ የሚያወጡትን ከፍተኛ መዋለ ንዋይ ወይም ደግሞ ፋይናንስ በአግባቡ ተጠቅመውበት under 15 እና under 12 ቢያቋቁሙ ተከታታይነት ያለው እድገት ማየት እንችላለን። ታዳጊዎቹ ላይ መስራት ከቻሉ ላይ ብዙ የሚያወጡትን ገንዘብ በተወሰኑ ዓመታት የራሳቸው ልጆች ብቻ በማሳደግ እንዲቀንሱ ይረዳቸዋል። እዚህ በየአካባቢው ያሉትን አካዳሚዎች ወይም ደግሞ ፕሮጀክቶች አካዳሚ ብሎ ለመጥራት አስቸጋሪ ነው። ያው ስያሜው ነው አካዳሚ። የአንድ አካዳሚ ማሟላት ያለበትን በፊፋ ስታንዳርድ ሁሉም የሚያሟሉ አይደሉም። ነገር ግን እሱን እስክናሟላ ድረስ እንኳን በክለቦች ቢታገዙ መልካም ነው የሚል እምነት አለኝ። ያንን ካደረግን ጥሩ ነው። ሌላው እነዚህ በየቦታው ያሉ አካዳሚዎች ላይ የሚሰሩ ህጻናቶች የሚሰለጥኑት በትክክል የካፍ D license ወይንም ደግሞ C license ያላቸው ሊሆኑ ይገባል። እውቀቱ ከሌላቸው እንዲሁ ህጻናቶችን ብቻ አሯርጦ ሰዓት ፈጅቶ ወደ ቤት በመላክ ስልጠና ተካሂዷል ማለት ከባድ ነው።
መልካም። ለዚህም ይመስለኛል አሁን የኢትዮጵያ ስፖርት አካዳሚን ጨምሮ እንደዚሁ የተለያዩ research ና ጥናቶች በስፖርቱ ዙሪያ እግር ኳሱም ላይ research ኦች ጥሩ ጥሩ research ኦች ይሰራሉ። ነገር ግን እነዛ በተግባር ያለው ነገር ሲታይ research ኡ ተሰርቶ ግን ውጤታማ አይሆኑም። ሰዎች ለፍተው research ይሰራሉና እንደው የሚደረጉ ጥናቶችስ እንዴት ነው መውረድ ያለባቸው? አሁን የተለያዩ ስፖርት ላይ experiment የሚሰሩ ባለሙያዎች አሉ እግር ኳሱን ጨምሮና የእነሱም ምናልባት እንደነዚህ አይነት ችግሮች ስላሉ ይሆን ፍሬያም ያልሆነው ታች ሲወርድ?
ያ እንግዲህ ጥናቶችን በተመለከተ ብዙ ጥናቶች ተካሂደዋል። በጣም በርካታ ጥናቶች ተካሂደዋል። ነገር ግን ጥናቶቹ በአብዛኛው እኔም የተሳተፍኩባቸው ሌሎች ሙያተኞች የተሳተፉበት ጥናት የሸልፍ ማዳበሪያ ከመሆን አላለፉም። ለጥናቱ ጊዜ ይጠፋል፣ ገንዘብ ይጠፋል፣ እውቀት ይባክናል። ነገር ግን እነዛ በሙሉ መሬት ላይ ሲወርዱ አይታይም። ስለዚህ እኛ አሁን ችግራችን ማጥናት አይደለም፣ ችግራችን ያጠናነውን ጥናት እና ፍሬውን ይዞ መሬት ላይ እንዲወርድ ማድረግ ከ shelf ላይ ማውረድ ነው የኛ ችግር እንጂ እኔ ብዙ ልቆጥርልህ እችላለሁ የተደረጉ ጥናቶችን፣ ግን አንዱም ጥናት መሬት ላይ አልወረደም። ስለዚህ ችግራችን ማጥናት ሳይሆን የተጠኑት ጥናቶችን መሬት ላይ አውርዶ ወደ ስራ መተግበሩ ላይ ነውና እዛ ላይ focus ብናደርግ መልካም ነው የሚል እምነት ነው ያለኝ።
መልካም። እንግዲህ የአሰልጣኞች አሰልጣኝ ሆነ እየሰራ ነው ያለው እና ይህንን ማድረግ ከጀመርክ ጀምሮ የአሰልጣኞች አቀባበል ምን ይመስላል? በአንተ ስርስ የወጡ አሰልጣኞች ካሉ እነዚህ እነዚህ ውጤታማ ሆነውልኛል በሰጠው ስልጠና የምትለው ካለ?
በጣም አመሰግናለሁ። እንግዲህ የአፍሪካ instructor ከሆንኩበት ጊዜ ጀምሮ በሀገር ውስጥ እንግዲህ በርካታ ስልጠናዎችን ሰጥቻለሁ ለሙያ ጓደኞቼ እና ወንድሞቼ። አሰልጣኞች የአዲስ ነገር ለማወቅ ያላቸው ፍላጎት፣ ራሳቸውን update ለማድረግ ያላቸው ፍላጎት እጅግ በጣም ደስ የሚል ነው። በጣም ለመማር ያላቸው ፍላጎት እጅግ በጣም በጣም ጥሩ ነው። እንደውም ብዙ ጊዜ ሳገኛቸው ያው እንዳልኩ ላለፉት በርካታ ዓመታት ስልጠና ስላልነበር ኧረ መቼ ነው ስልጠናው፣ መቼ ነው ትምህርት የሚሰጠው ብለው ይጠይቃሉ። የታከቱበት ጊዜ የለም እና በዚህ በኩል ኢትዮጵያውያን አሰልጣኞች ለመማር ያላቸው ፍላጎት፣ አዲስ ነገር ለማወቅ ያላቸው ጉጉት በጣም ጥሩ ነው፣ ደስ ይለኛል። ከዛ ውጪ በሌሎች የአፍሪካ ሀገሮች በተዘዋወርኩባቸው ሀገሮች ያለው የትምህርት አቀባበልም በጣም መልካም ነው የሚል እምነት አለኝ። በተለይም ደግሞ አዲሱ ኮንቬንሽን ከጸደቀ በኋላ ያለው የትምህርት ስርዓት ጥራትን ከማምጣት አንጻር የተሰራ ስለሆነ ጥሩ አሰልጣኞችን እያፈራ ነው ብዬ አስባለሁ። ለምሳሌ በአዲሱ ኮንቬንሽን መሰረት ስልጠናዎችን ሰጥተን ብዙ አሰልጣኞች ስራ እየሰሩ ነው ያሉት። በቅርቡ የ B license ስልጠና በተሳካ ሁኔታ አጠናቀናል። ምናልባት ያው ዜናውንም ስለምታውቁት ማለት ነው። እና በዚህ ስልጠና ላይ legend ኦች፣ የፕሪሚየር ሊግ አሰልጣኞች፣ ምክትል አሰልጣኞች፣ የሱፐር ሊግ coach ኦች፣ ታዳጊና ወጣቶች ላይ የሚሰሩ አሰልጣኞች እና ሶስት ሴቶችን ያካተተ ስልጠና ነው የተካሄደው። እና ይሄ ስልጠና ሲሰጥ ያው ኢንስፔክተሩ ታንዛኒያዊ ሚስተር ኦስካር ዊራምቦ መጥተው ነው ያዩት። እሳቸውም የመሰከሩት አሁን እኔ ለአንተ የነገርኩህን ነው። አሰልጣኞቹ አዲስ ነገር ለማወቅ የነበራቸው ፍላጎት በጣም ተገርሞባቸዋል። ሜዳ ላይ የነበሩትን ስራ በጣም አድንቀዋል። ኮርሱን የተዘጋጀበትን ስታንዳርድ አድንቀው ፌዴሬሽናችንን አመስግነዋል። ክቡር ፕሬዚደንት ኢሳያስ ጅራ፣ ዋና ጸሐፊው አቶ ባህሩ ኮርሱ የተሳካ እንዲሆን የሄዱበት ርቀት አድናቆትን አስገኝቷል። በዚህ ውስጥ ያሉ አሰልጣኞች እንግዲህ 25 አሰልጣኞች ናቸው። እነዚህ 25 አሰልጣኞች በየቦታው ሲበተኑ ከ250 በላይ ሰው ያሰለጥናሉ በትንሹ። እነዚህ 25 አሰልጣኞች sorry ወደ 500 ሰው ያሰለጠኑ፣ 25ቱ at least 20 20 ሰው እንኳን ቢያሰለጥኑ በጣም ብዙ ነው። ስለዚህ ኃላፊነታቸውን በሚገባ ከተወጡና ጥራት ባለው ሁኔታ ማሰልጠን ከቻሉ ከነዚህ 500ዎች ውስጥ 50 ጥራት ያላቸውን ካገኘን ከ50ዎች ውስጥ ደግሞ አምስት ለብሔራዊ ቡድን ካበረከቱ ውጤት ነው ማለት ነው።
ስለዚህ ይህንን ለመስራት ቃል ገብተው ነው የተለያየ ነው። ፍሬያማ ይሆናል ብዬ አስባለሁኝ። በተረፈ እጅግ በጣም ውጤታማ የሆኑ በተለያዩ ስልጠና ላይ ተገናኝተን በ C፣ በ B፣ በ A license ተገናኝተን ውጤታማ የሆኑ ለሀገር ትልቅ ስራ የሰሩ አሰልጣኞች አሉ። ለሁሉም ክብር አለኝ ማለት ነው።
መልካም፣ ብዙ ነገሮችን እንግዲህ ተወያይተናል።
ያ
የተወሰኑ ጥያቄዎችን ደግሞ ጠይቄ እናበቃለን ማለት ነው።
እሺ።
እንደው ወደ ብሔራዊ ቡድን ስልጠና የመመለስ ሀሳብ አለህ?
እንግዲህ አሁን ላይ ሆኖ መመለስ ከባድ ነው። ግን ያው ብሔራዊ ቡድን ማሰልጠን አንድ ጊዜ ብቻ አሰልጥነህ የምትተወው ነገር አይደለም። ስለዚህ ወደፊትም አሁንም ራሴን እዛው ስልጠና ውስጥ ነኝ ያለሁት። ራሴን በትምህርት ለማሻሻል እየሞከርኩ ነው ያለሁት። ስለዚህ እውቀቴን እና ልምዴን በሚገባ አዳብሬ አንድ ቀን ወደ ብሔራዊ ቡድኑ እመለሳለሁ የሚል እምነት አለኝ።
መልካም፣ እንደው ታዳጊ ውስጥ ፕሮጀክቶች ላይ የመስራት ሀሳብ በእርግጥ አሁን ትልልቅ ኃላፊነቶች አሉብህና እንደው የአብርሃም መብራቱ ልጆች ብለን ነገ የምንጠቅሳቸው ልጆች ካሉ እንደዚህ ታዳጊዎችንም የማሰልጠን ልምድን የማካፈል ሀሳብ እስካለ ምናልባት የብሔራዊ ቡድኑ በረጅም ጊዜ ርቀት ቢኖር እንዲህ እንዲህ አይነት ነገሮች ሲሆኑ more ባሰለጥን ልትል ትችላለህ።
ያ
ግን ታዳጊዎች ላይ ግን እንዴት ነው ልምድን ለማካፈል ሀሳብ አለህ?
የታዳጊ ህጻናትና ወጣቶች ላይ ልምድ የማካፈሉ ስራ የብሔራዊ ቡድን አሰልጣኝ በሆንኩበት ጊዜ ብቻ ሳይሆን ከዛም በፊት በነበሩት አመታቶች ውሎዬ ታዳጊ ህጻናትና ወጣቶች ጋር ነው። ስለዚህ አሁንም እሱን እቀጥላለሁ። የእኔ ለየት የሚለው የራሴ የሆነ እንደነ ኢንስትራክተር ሰውነት ቢሻው የራሴ የሆነ አካዳሚ አለመመስረቴ ነው። እሱ ጊዜው ሲመጣ የምመሰርተው ይሆናል፣ ፍላጎቱም አለኝ። ከዛ ውጭ ግን የራሴ አካዳሚ ስለሌለኝ ታዳጊዎችን አላይም ብዬ አልቆምኩም። ስለዚህ በሄድኩበት ክልል ላይ ታዳጊና ህጻናቶችን ወጣቶች ሳላይ አልውልም፣ አላልፍምም። ልምዴንም አካፍላለሁ፣ አበረታታለሁ። የማበረታታው ህጻናቶቹን ብቻ ሳይሆን ትናንት ያስተማርኳቸው አሰልጣኞች እየሰሩ ያሉትንም ስራ በመስክ ላይ በማየት እነሱንም ጨርሽ ማበረታታት ነው። ስለዚህ ይሄ ማንም አስገድዶኝ ሳይሆን ሙያው ግዴታዬ ነው፣ ሀገራዊ ኃላፊነቴ ነው። በየጊዜው እየሄድኩ ታች ድረስ ወርጄ አያለሁ፣ እሱን እቀጥላለሁ። የፕሪሚየር ሊግ ውድድር እየተካሄደ ሐዋሳ ላይ ሐዋሳ ያሉትን ታዳጊ ህጻናትና ወጣቶችን ተዘዋውሬ ተመልክቻለሁ። ድሬዳዋ ላይም እንደዛው የፕሪሚየር ሊግ ውድድር በሚካሄዱበት ቦታዎች እዛ ቦታ ላይ ካለው የታዳጊ ህጻናትና ወጣቶችን ፕሮጀክቶችን፣ አካዳሚዎችን አያለው፣ ሙያተኞችንም አበረታታለሁ። ስለዚህ ይሄ ይቀጥላል ማለት ነው።
መልካም። ቅርብ ጊዜ እንግዲህ ኢትዮጵያ የአፍሪካ ዋንጫን ለማዘጋጀት ጥያቄ የማቅረብ ሀሳብ እንዳላት በመንግስት ደረጃም ተነግሯል እና እንደው ለዛ ምን አይነት ቅድመ ሁኔታ ያስፈልጋል? የስፖርት መሰረተ ልማትን ከማሟላት አንጻር ብቻ አይደለም ይሄ ነገር የሚያስፈልገውና ብሔራዊ ቡድኑን ራሱ ብቁ ማድረግ ያስፈልጋል። በተለይ አንድ ሀገር ውድድር tournament ሲያዘጋጅ ብሔራዊ ቡድኑም ጥሩ እንቅስቃሴ ሲያሳይ ነው መልካም ነገር የሚመጣውና እንደው እዚህ ጋር ያለውን ነገር እንዴት ነው የምታየው? ምን ምን ነገሮች ቅድመ ሁኔታዎች መሟላት አለባቸው ብለህ ታስባለህ? እንደ ባለሙያ ሆነ ማለት ነው። እንደ መንግስት የሚነሱ ነገሮች ይኖራሉ፣ ግን እንደ በአሰልጣኝነት ውስጥ እንዳለፈ ባለሙያ እንደው እንዲህ እንዲህ አይነት ነገሮች ቢደረጉ ብለህ የምትለው ሀሳብ ካለ?
በጣም ጥሩ ጥያቄ ነው ያነሳው ይስሐቅ። ከሁሉም በፊት ያው መንግስት በተለይም ክቡር ጠቅላይ ሚኒስትር ኢትዮጵያ የ2029 የአፍሪካ ዋንጫ ቻንንም አይደለም የአፍሪካ ዋንጫ ለማዘጋጀት ፍላጎት ማሳየቷ በጣም በጣም የሚደነቅ ነው። ይህ የሚያሳየው ለእግር ኳሱ እግር ኳስ ለአንድ ሀገር ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ የሚሰጠውን ጥቅም በሚገባ ተገንዝቦ እንደገና ደግሞ ከሀገር አልፎ አህጉራዊ ውድድሮችን ለማዘጋጀት ቁርጠኝነት መታየቱ እንደ አንድ ሙያተኛ እጅግ በጣም አስደስቶኛል። መታሰቡ በራሱ ማለት ነው። ይህንን ደግሞ ለማሳካት ያው 24 almost እያለቀ ነው። የቀሩን ጊዜያቶች በትክክል እንስራባቸው ካልን ከአንድ ኦሎምፒክ ዘመን የሚበልጥ አይደለም። ስለዚህ ጊዜውን በአግባቡ ከተጠቀምንበት እንችላለን ብዬ አስባለሁ። ስለዚህ መንግስት፣ ባለሀብት እና የስፖርት ቤተሰቡ ስቴዲየሞችን ለማድረስ የሚያደርገውን ትብብር ማገዝ ይኖርብናል። ይሄ አንድ ነው። ነገር ግን እኛ በምናዘጋጀው የአፍሪካ ዋንጫ ውድድር ላይ አገርን የሚወክለው የኢትዮጵያ ብሔራዊ ቡድን እንዴት ነው መሰራት ያለበት ሌላ ኃላፊነት ነው። እዛ ጋ የግንባታ ስራዎች ሲሰሩ ብሔራዊ ቡድኑም እዚህ መገንባት አለበት የሚል እምነት አለኝ። ስለዚህ ሁለቱ ግንባታዎች፣ ሁለቱ ዝግጅቶች ጎን ለጎን ነው መሄድ ያለባቸው። ለዚህ ደግሞ ብሔራዊ ቡድኑን የማዘጋጀት ኃላፊነት የእግር ኳስ ፌዴሬሽኑ ብቻ አይደለም። የእኛ ሙያተኞች፣ ባለሀብቶች፣ መንግስትም ጭምር ትልቅ ድጋፍ ማድረግ አለበት። ለምሳሌ የሞሮኮ ብሔራዊ ቡድን የአፍሪካ ኩራት ሆኖ በዓለም ዋንጫ አራተኝነትን ደረጃ ሲያገኝ የብሔራዊ እግር ኳስ ፌዴሬሽኑ በሰጠው ድጋፍ ብቻ አይደለም። የሞሮኮ መንግስት ልዩ ድጎማ ሰጥቶ በጀት መድቦ ስለተባበረ ነው ሞሮኮ ገና የወጣችው። ስለዚህ አሁንም ሁለገብ የሆነ ድጋፍ ብሔራዊ ቡድናችን ላይ ከተሰጠ በርካታ international ውድድሮችን የማድረግ እድሉ ይኖረናል። በርካታ ሙያተኞችን በብሔራዊ ቡድኑ ዙሪያ የማቀፍ እድሉ ይኖረናል። በርካታ የ training ካምፖችን ማድረግ እድሉ ይኖረናል። በርካታ የስካውት ፕሮግራሞች ይኖሩናል። ስለዚህ እነዚህ ነገሮች ደግሞ ፋይናንስ ይጠይቃሉ፣ ገንዘብ ይጠይቃሉ። ስለዚህ ጎን ለጎን ማስኬድ ይኖርብናል። በተረፈ ከፍተኛው መዋለ ንዋይ እና የፋይናንስ አቅም ለስቴዲየሞች ግንባታ ብቻ አድርገን እዛ የተገነባው ስቴዲየም ውስጥ ኢትዮጵያን ወክሎ የሚጫወትን ቡድን በፋይናንስ ካላገዝነውና ካልገነባነው ማዘጋጀታችን እንዲሁ እንግዳ ተቀባይነታችንን ብቻ ያጎላ እንደሆን እንጂ በተወዳዳሪ ሆነን መላውን የኢትዮጵያ ሕዝብ ቀና የሚያደርግ ውጤት ለማስመዝገብ አያስችለንም። ስለዚህ ሁላችንም ሲደርስ አይደለም፣ ሲደርስ ሳይሆን ከአሁኑ strategic plan ተቀምጦ አመታዊ ፕላኖች ተሰርተው ስራዎች መሰራት ይኖርባቸዋል። ይሄ ደግሞ የሁላችንም ትብብርና ድጋፍን ይሻል ብዬ ነው የማስበው።
በረዥም ርቀት እንግዲህ አሁን ያልካቸው ነገሮች መደረግ አለባቸው። ቅርብ ጊዜ ደግሞ ከፊታችን በ2025 35ኛው በሞሮኮ አስተናጋጅነት የሚከናወነው የአፍሪካ ዋንጫ አለ እና ኢትዮጵያም እንግዲህ የምድብ ድልድሏን አውቃለች። ከጊኒ፣ ከታንዛኒያና ዲሞክራቲክ ሪፐብሊክ ኮንጎ ጋር ተደልድላለች። መስከረም ላይ ነው ማጣሪያ ጨዋታው የሚጀምረውና እንደው አሁን ወቅታዊ የኢትዮጵያ ብሔራዊ ቡድን ምን ምን ነገሮች ይጠበቁበታል? ቅድም አንስተልናል የፕሮግራማችን መግቢያ ላይ በጣም ጊዜ ይፈልጋል የአሰልጣኝነት ስራ። ነገር ግን ለአጭር ጊዜ ግን ምን አይነት መፍትሄዎች ያስፈልጋሉ ብለህ ታስባለህ? በተደጋጋሚ ሽንፈቶች ቢያጋጥሙንም በፊፋ ደግሞ የማጣሪያ ውድድርም አለን። እሱም ቀሪ ጨዋታዎች ደግሞ ይቀሩናል። አሁንም እድሉ አልተሟጠጠም እና ለሁለት ነገሮች ነው የሚዘጋጀው ማለት ነው ብሔራዊ ቡድኑ ለአፍሪካ ዋንጫውም ይዘጋጃል ማጣሪያ፣ ለዓለም ዋንጫ ማጣሪያም ይዘጋጃል እና እንደው እንዴት ነው አስተሳስሮ ዝግጅቱን ማድረግ ያለበት ብለህ ታስባለህ?
ሁለት ነገሮች ይታዩኛል እኔ። አንደኛው ለአሰልጣኙ በቂ ጊዜ መስጠት አስፈላጊ ነው የሚል እምነት አለኝ። ሁለተኛው ደግሞ በዓለም ዋንጫ ማጣሪያ የምናደርጋቸው ውድድሮች የአፍሪካ ዋንጫ ማጣሪያ ለምናደርጋቸው ዝግጅቶች እንደ መሳሪያ ብንጠቀምበት መልካም ነው ብዬ አስባለሁ። Over ambitious እንዳንሆን ማለት ነው። ስለዚህ የዓለም ዋንጫ ማጣሪያ ውድድሮቻችንን ቡድናችንን የምንገነባበት፣ የምናጠናክርበት ልዩ መድረክ ሆኖ አፍሪካ ዋንጫ ማጣሪያ ላይ ውጤት እንድናመጣ ብንጠቀምበት መልካም ነው ብዬ አስባለሁ። እዛ ላይ ብዙ ውጤት ለውጤት ባንጓጓ። ሁለተኛው ደግሞ አሰልጣኙ እነዚህን ተጫዋቾች የሚያገኘው በተወሰነ ጊዜ ስለሆነ የፊፋ የ international friendly ውድድሮች እነዚያችን መስኮት በሚገባ መጠበቅ፣ የአፍሪካ ዋንጫ ማጣሪያን የዓለም ዋንጫ ማጣሪያን ውድድሮች ብቻ ሳንጠብቅ የተለያዩ የወዳጅነት ጨዋታዎችን ማድረግ በጣም ወሳኝ ነው። ያንን እያደረግን ከሄድን ውጤታማ መሆን እንችላለን ብዬ አስባለሁ። በዚህ በኩል ደግሞ ብሔራዊ ፌዴሬሽናችን በተለይ በእርግጥ እኔ በነበርኩ ጊዜ ብዙ የወዳጅነት ጨዋታ አላገኘንም፣ ግን ከዛ በኋላ ውብ የ national team ይዞ በርካታ የወዳጅነት ጨዋታዎችን ማግኘቱ ለተመዘገበው ውጤት አስተዋጽኦ አበርክቷል። ስለዚህ ያንን trend ማስቀጠል መቻል ይኖርብናል ብዬ አስባለሁ። ከዚህ ውጪ በሀገር ውስጥም ቢሆን ለብሔራዊ ቡድኑ አሰልጣኝ ቢመቻችለት ጥሩ ነው የምለው በተወሰነ ጊዜ እነዛን ተጫዋቾች አግኝቶ የእሱን አጨዋወት፣ የእሱን ፍልስፍና እና ሌሎች የሚፈልጋቸው የስነ ልቦና ዝግጅቶችን ቀስ እያለ ማስገባት እንዲችል ሊጎች በሚደረጉበት ውድድሮች ላይ የተወሰነ ጊዜ ሰብሰብ አድርጎ ሊያገኛቸው የሚችልበት መንገድ ቢፈጠር ለ2025 ኢትዮጵያን መልሰን በአፍሪካ ዋንጫ ሞሮኮ ላይ እናያታለን ብዬ ተስፋ አደርጋለሁ።
እንደው በመጨረሻ ይሄ የመጨረሻ ጥያቄ ነው። የኢትዮጵያ እግር ኳስ ፌዴሬሽን የካፍ ኦንላይን አሰራር አምጥቷል፣ ክሎፕ የሚባለውንና በክለቦች እንግዲህ የውድድር ዘመኑ ከመጀመራቸው በፊት ምዝገባ አድርገው ነው የሚጀምሩት። ጥሩ ሰዓት ላይ መጣ የሚሉም ወገኖች አሉ፣ ዘግይቷልም የሚሉ አሉና ይሄ እንደው የሚያመጣው ምን አይነት ነገሮችን ይለውጣል? የክለቦች አቅም ነው ትልቁ ደግሞ አንዱ እና እንደው ይሄን ነገር እንዴት ታየዋለህ?
አንዷን አስተያየት ብቻ ነው መስጠት የምፈልገው። ሌሎቹ ያው ዝግጅት፣ ዝርዝር ጥናት ስለሚያስፈልግ አስተያየት ከመስጠት እቆጠባለሁ። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ዘመናዊውን አሰራር መከተሉ፣ ከቴክኖሎጂ ጋር መቀራረቡ በጣም ጥሩ ነው የሚል እምነት አለኝ። ይህንን ወደ ክለቦች ውስጥ እያሰረጽን መሄድ የምንችል ከሆነ football ከቴክኖሎጂ ተነጥሎ የሚታይ ስላልሆነ ጠንክረን ብንሰራበት መልካም ነው የሚል እምነት አለኝ። ያው ፌዴሬሽኑን በዚህ አጋጣሚ ማመስገን እፈልጋለሁ። ከካፍ ጋርም በመተባበር ይሁን ዋናው ነገር መጀመሩ ነው። ሌሎች ሀገሮች በዚህ ርቀውን ሊሄዱ አይገባም። ብዙ ብዙ ሙያተኞች፣ ብዙ የ IT specialist፣ ብዙ የቴክኖሎጂ ፈጠራ ሰዎች ያሉባት ሀገር እነሱን አስተባብሮ ቴክኖሎጂን ከእግር ኳሱ ጋር አያይዞ መስራት በጣም በጣም ጠቃሚ ነው የሚል እምነት ነው ያለኝ። Football ኡና ቴክኖሎጂው በሀገራችን በጣም ተራርቀዋል። ስለዚህ ማቀራረብ ያስፈልጋል። ስላየሁት ነው ይሄንን። ምናልባት በአንድ አጋጣሚ ዶክተር ዘሩ የአዲስ አበባ ዩኒቨርሲቲ የስፖርት department ኃላፊውን ብታናግረው ይነግርሃል። ለምሳሌ ሀገሮች catapult ወይም ደግሞ ደረት ላይ የሚታሰሩ የአቋም መለኪያ መሳሪያዎች አሉ። በ GPS ነው የሚሰራው፣ ቴክኖሎጂ ነው። ግን ይሄኛውን ነገር እንኳን አድርጎ ለመስራት ብዙ ጊዜ ፈቃደኛ አይደሉም ተጫዋቾች፣ ቢሆኑም ደግሞ ደስተኞች አይደሉም። ስለዚህ ይሄ የሚያሳየው ከቴክኖሎጂ ጋር በጣም ምን ያህል መራቃችን ነው። በብሔራዊ ቡድን ብቻ ሳይሆን ሁሉም ክለቦች ይህንን catapult መጠቀም መቻል ይኖርባቸዋል። ለዛ invest ለማድረግ እጃቸውን ሲይዛቸው ነው ማየው። እጃቸውን የሚይዛቸው ግን ለምንድን ነው? ለቴክኖሎጂ ያለን ግንዛቤ ወይም አመለካከት አናሳ መሆኑ ነው እንጂ ወጪው ቢሰላ ማለት ነው ለአንድ ክለብ ለአንድ ተጫዋች ለፊርማ ብለን ከምንሰጠው 2/3ኛውን እንኳን አይሆንም። ስለዚህ ቴክኖሎጂ እና football በማሳለጥ ለመስራት የአመለካከት ለውጥ ሁሉም ጋር መሰራት አለበት የሚል እምነት ነው ያለኝ። በተረፈ እግር ኳስ ፌዴሬሽናችን ከካፍ ጋር በመተባበር ይህንን የኦንላይን ከፊፋ ጋር በመተባበር ይህንን የኦንላይን ፕሮግራም መጀመሩ የሚያበረታታው ነው። ክለቦችም ይህንን በሚገባ እንዲጠቀሙበትና አርአያነቱን ተከትለው እንዲሰሩበት ነው መልእክት ማስተላለፍ የምፈልገው።
መልካም፣ እንደው ኢዜአ ስፖርት ላይ ተገኝተሃልና በመጨረሻ እንደው መናገር የምፈልገው ነገር ካለ ብለህ እድሉ ልስጥ።
እንግዲህ በጣም አመሰግናለሁኝ መጀመሪያ ስለተጋበዝኩኝ። ብዙዎቹን ስለዳሰስናቸው የምጨምረው ነገር የለም። ነገር ግን የመቻል ስፖርት ክለብ ውስጥ ስለሆነ የምሰራው አጋጣሚውን ልጠቀም ብዬ ነው። የመቻል ስፖርት ክለብ 80ኛ ዓመቱን ሲያከብር ቆይቷል። በዚህ ጊዜ ደግሞ ታዋቂዎቹን የዓለማችን ከዋክብት የሆኑትን ናኒና ካኑን ወደ ሀገራችን ጋብዟል። እዚህ ከሀገር ገጽታ ግንባታ አንጻር የሰጠው ጥቅም በጣም ከፍተኛ ነው። እነዚህ ሁለት legend ኦች ደግሞ የክለባችንን ታዳጊና ሕጻናት ወጣቶችን ጎብኝተው ልምዳቸውን፣ እውቀታቸውን አካፍለዋል። ከዚህ በተጨማሪ 80ኛው ዓመት በዓል ሲከበር የፓናል ውይይት፣ የቴሌቶን ፕሮግራም፣ የ10 ኪሎ ሜትር የጎዳና ሩጫ ውድድርና international የእግር ኳስ ውድድሮች በአዲስ አበባ ስቴዲየም ተካሂደዋል። በእነዚህ ጊዜያቶች ውስጥ እናንተን ጨምሮ ማለት ነው ሚዲያው ሽፋን ሰጥቶ መቻል ወደ ቀድሞ ስምና ዝናው እንዲመለስ ያደረግነውን ጥረት፣ በ80ኛው ዓመት በዓል ላይ ላለፉት 80 ዓመታት ለክለባቸው ብቻ ሳይሆን ለሀገርም የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉ፣ ብሔራዊ መዝሙሯ በተለያዩ የሩጫ አደባባዮች እንዲዘመር ያደረጉ ስፖርተኞችን አወድሰናል፣ አመስግነናል፣ አክብረናል። በቀጣይ ደግሞ ጠንካራ መሰረት ለመጣል የሪፎርም ስራዎችን ሰርተናል። ስለዚህ እነዚህ ስራዎች እንዲሰሩ ቦርዱ የተጫወተው አዲሱ ቦርድ የተጫወተው ሚና ቀላል አይደለም። የክለቡ አመራሮችም ከፍተኛ ጀነራል መኮንኖችም የሰሩት ስራ ቀላል አይደለም። ይህንን ማመስገን እፈልጋለሁ። በዓሉ እጅግ የተሳካ እንዲሆን በሁሉም መስክ የተባበሩንን ሚዲያዎች፣ የጸጥታ አስከባሪ ፖሊሶች፣ ሁሉንም የክልል መስተዳድሮች ማመስገን እፈልጋለሁ። መቻል መጠናከር ወይም ደግሞ የመቻል ስፖርት ክለብ ማደግ የሀገር ስፖርት ክለብ ማደግ ስለሆነ ላደረጉልን ትብብር ሁሉ ይህን አጋጣሚ በመጠቀም ማመስገን እፈልጋለሁ።
መልካም አብርሽ፣ እንግዲህ የኢዜአ ስፖርት እንግዳ ፕሮግራም እንግዳችን ሆነ ስለተገኘ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን፣ ቀደም ሲል የተከታተልነው በኢዜአ ስፖርት የእንግዳ ፕሮግራም የካፍ elite instructor እና የፊፋ ቴክኒክ expert የሆነው ከአብርሃም መብራቱ ጋር ያደረግነውን ቆይታ ነበር። ሳምንት በተመሳሳይ የኢዜአ ስፖርት የእንግዳ ፕሮግራም እስከምንገናኝ መልካም ሳምንት።